የስድስተኛው ትውልድ ኢንተርኔት 6G ኢንተርኔት የቀጣዩ ትውልድ ገመድ አልባ ኢንተርኔት ነው። ከ 5G አንጻር እጅጉን ፈጣንና ለአዳዲስ ቴክኖሎጂዎች መወለድ ጠቀሜታውም ላቅ ያለ ነው ይባልለታል። ይህ የበይነ መረብ ቴክኖሎጂ ፈጠራ ገና በመንገድ ላይ ያለ ቢሆንም በሙሉ እግሩ መቆም የቻለ ዕለት ግን በዓለም ላይ አስደናቂ ለውጦችን እንደሚያመጣ ምንም ጥርጥር የለውም። በዚህም ቴክኖሎጂ ፈርቀዳጅ የሆነችው ቻይና ነች። ቻይና ለዓለም ያስተዋወቀችው ኢንተርኔት በሳተላይቶች ቅንጅት የሚሰራ ነው። በእርግጥ በሳተላይት የታገዘ የ 5G ኢንተርኔት በፍጥነቱም በ coverage ኡም ሲጨበጨብለት የከረመው የቢሊዮነሩ ኤለን መስክ StarX ኢንተርኔት ፈርቀዳጁ ነው። አሁን ግን ቻይና ብቅ ብላ የስድስተኛውን ትውልድ ኢንተርኔት በማስተዋወቅ የምዕራባውያኑ ኩራት የነበረውን ድርጅት ቆሌ ሳትገፍ አትቀርም። ለምን ቢባል ስለዚህ ፈጠራ በየሚዲያቸው ሳይነገር በዝምታም ተሸፍኖ በመታለፉ ነው። ለመሆኑ የስድስተኛው ትውልድ ኢንተርኔት ምንድን ነው? አሁን ላይ ካለው የ 5G ኢንተርኔት ምን አሻሽሎ አመጣ? ምን ምን ሊያሻሽል ይችላል? የሚለውን አብረን እንመልከት። የ 5G ኢንተርኔት በትልቁ ለማጥበብ የቻለው መረጃ በመላክ ወይም በመቀበል ሂደት ላይ የሚፈጠረውን መዘግየት ነው። በ 6G ግን መዘግየት የሚባል ነገር ወይም ብዙ ጊዜ በየ screen ኣችን የምናየው loading ሙሉ በሙሉ መቅረፍ መቻሉ ነው። የፈለግነውን ያህል ፋይል ላክን ወዲያውን ተልኳል፣ ወይም ደግሞ ጫንን ወዲያው ተጭኗል። በነገራችን ላይ ይደርሳል የተባለው ፍጥነት 1 terabyte per second ወይም ደግሞ 1000 GB ዎች በሰከንድ ነው። ይህ ደግሞ ፈጣን ከሚባለው የ 5G ኢንተርኔት 8000 እጥፍ አብላጫ አለው። በስድስተኛው ትውልድ ኢንተርኔት ኔትወርክ የለም የሚባለውን ነገር ያስቀራል። አስቡት እንግዲህ ሳተላይት በመሆኑ ገደብ አልባ ነው። ከተማም ሆናችሁ ገጠር፣ በረሃም ሆናችሁ ጥቅጥቅ ባለ ጫካ ውስጥ፣ ባህር መሃልም ብትሆኑ፣ አረ እንደውም ምን አለፋችሁ ሁሉም ቦታ ኔትወርክ አለ። በእርግጥ SpaceX ለሳተላይት ኢንተርኔት ቴክኖሎጂ የዋለው ውለታ ቀላል የሚባል አይደለም። ችግሩ ግን የስርጭት ሞገዱ ለአሜሪካና አውሮፓ የተገደበ ነው። ይህ ደግሞ እንደ ችግር በ 6G የሚቀረፍ ይሆናል። አሁን እንግዲህ የዚህኛውን ትውልድ ከመጪው ትውልድ ኢንተርኔት ጋር ብናነጻጽረው የመወዳደሪያ መኪናን ከጀት ጋር እንደማሽቀዳደም ነው። አንደኛው መንገዱን ብቻ ተከትሎ ሲሮጥ፣ ሌላኛው በሰማይ ላይ እንዳሻው ይከንፋል። ያው የፍጥነቱም ነገር እንዳለ ነው። የሳተላይት ኢንተርኔትም በጥቂቶች እጅ ላይ አርፎ ለጥቂት ሀገራት ብቻ ሲሆን እና ለዓለም ተዘርግቶ በሁሉም ትብብር በህብረት ሲሰራ ልዩነት አለው። የሰውም መረጃ በቀላሉ እንዳይመዘበር ወይ ደግሞ hack እንዳይደረግ quantum encryption የተባለ መረጃን የመቆለፊያ ዘዴ አበጅተውለታል። እንደሚሉትም ይህንን ቴክኖሎጂ remotely hack ማድረግ ወይ ደግሞ ከሌላ ቦታ hack ማድረግ የማይታሰብ እንደሆነ ነው። ቻይና የዚህ ቴክኖሎጂ ላይ ለመድረስ ሚስጥር ያለችው የግሉን ተቋም ከመንግስት ተቋም ጋር እጅ ለእጅ በጥምረት በመስራታችን ነው ትላለች። ያ ማለት እንደ ምዕራባውያኑ ከመንግስት ፍቃድ፣ material የመሳሰሉትን ለማግኘት እልህ አስጨራሽ ንትርክ አይገጥሙም። ፈንድም ቢሆን ለፈጠራ እንደ ልብ ነው። ጎን ለጎንም በፈጠራው መስክ መዘግየት ብሎ ነገር አይታሰብም። ክትትሉ ከመንግስት ነዋ። ዓለምም ከጊዜ ጋር በምትሽቀዳደምበት በዚህ ዘመን የዚህ አይነቱ ጥምረት ጨዋታውን ቀያሪ ነው። በፍጥነቱ የቻይናው 6G ኢንተርኔት በፍጥነቱ ቅድም እንደጠቀስነው 1000 terabyte per second በመሆኑ ይህ ደግሞ የ remote ስራ ወይም ስራን በቦታና በሀገር ሳይገደቡ የርቀት ስራን ይበልጥ አመቺ ያደርገዋል። እንዲሁ የ hologram ቴክኖሎጂ ፈጣን ኢንተርኔት ስለሚፈልግ እስካሁን ድረስ አገልግሎት ላይ ለማዋል አዳጋች ሆኖ ነበር። አሁን ግን ጥቅም ላይ ለማዋል የተቃረበ ይመስላል። Hologram ለትምህርቱ ሴክተር፣ ለግብርናውም፣ ለሕክምናም አስቡት እንግዲህ ከባድ ኦፕሬሽን ማድረግ ቢያስፈልገኝ የግድ ውጭ ሀገር መሄዱ ሳያስፈልገኝ hologram ን በመጠቀም ውጭ ያለው ዶክተር ከሀገር ውስጥ ዶክተሮች ጋር በመጣመር የተሳካ ቀዶ ጥገና ሊያደርጉልኝ ይችላሉ። በራሱ ለሚሄድ ወይም autonomous transport ስድስተኛው ትውልድ ኢንተርኔት ወሳኝ ነው። የ 6G ኢንተርኔት እንዲሁ በማደግ ላይ ላሉ ሀገራትም ወሳኝ ነው። የሁሉንም አቅም ያማከለ ኢንተርኔት ለዓለም ሁሉ ተዘርግቶ አስቡት። ፉክክሩም ውድድሩን በአንደኝነት መጨረሱ ላይ ሳይሆን የቴክኖሎጂውን ብርሃን ለሁሉም በሚያበራ መልኩ ከአንድ ትውልድ ወደ ቀጣዩ ለአሳቢው ለባለ ራዕዩ ትውልድ ማስተላለፉ ላይ ነው። በእርግጥ የዓለም ሀያልነቱ balance ወደ ምዕራባውያኑ ያጋደለ ቢሆንም አሁን ላይ ግን ሚዛኑ ወደ ኤዥያኑ ለመገልበጥ የፈለገ ይመስላል።
ዛሬ ላይ የቻይናን ብርታት ላየ ለሌላው ሞራል ነው። ቀጣዩስ የብርሃን ብልጭታ ከየት እንደሚፈነጥቅ በምን እርግጠኛ ነን? ያው surprise ይሆነናል። በአጠቃላይ ስድስተኛው ትውልድ ኢንተርኔት አኗኗራችንን እና የስራውንም ዓለም መንገድ የመቀየር አቅም አለው። በፍጥነቱም አዳዲስ ኢንዱስትሪዎችን በማበልጸጉም እና የህይወትን ገጽታ እጅጉን ሊለውጥ እንደሚችል እንዲሁ አዳዲስ ፈጠራዎችን እንደሚያመጣልንም ቃል ገብቷል። ፕሮግራማችንን ስለተከታተላችሁ እያመሰገንን በሌላ ፕሮግራም እስክንገናኝ ድረስ ሰላም ሁኑ። Like፣ subscribe፣ share ማድረጉን አትርሱ።